ትንሽ ይከብዳል እውነት ለመናገር ማለት እኔ ከሰማሁት አንጻር ማለት ነው። እኔ በጣም ነው የምወዳቸው፣ እግዚአብሔርን ነው የምላችሁ። በጣም በተለይ ሄሉ በጣም ነው የምወዳት። ብቻ ግን ያው እንትን ካላለ ያላቸው ሰው አክብሮ ሰው አይንቁም። በቃ ሁላቸውም በመጣችሁበት ልክ የሚያስተናግዷችሁ ናችሁ። እና ዛሬ ግን ይህንን ነገር ስሰማ ዊና እንደዛ ሆኖ ምናምን በቃ ዊና ሲያለቅስ እንዴት ድራማ እያሰሩብን ነው እንዴ ምናምን እያላችሁ ነበር። እና እሱ ልክ ነው። ዊናዬ በነገራችን ላይ በጣም የሰው ያለው ሰው ሲጣላ ለማስታረቅ እና በራሱ ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁ እንዳትረሱ፣ እንደዚሁም አበረታቱኝ ማለት ነው። ያው ሰሞኑ ከ YouTube ትንሽ ጠፋ ጠፋ ብያለሁኝ። ያው ሚዜ ነበርኩኝና ብዙ አይመችም ምናምን ቪዲዮ ለመልቀቅ ለመስራትም አይመችም እና ያው ባለኝ ሰዓት እናንተ ጋር እንትን ለማለት እሞክራለሁ። አልጠፋም ብያችሁ ነበረ ከዚህ በፊት ላይ በገባሁት ሰዓት ማለት ነው። እና አሁን ትንሽ ትናንትና ዊና በለቀቀው ቪዲዮ በጣም ብዙዎቻችሁ ስጠይቁኝ ነበረ። የዊናን ስልክ ቁጥር ስጪን ምናምን በጣም ብዙዎቻችሁ የጠየቃችሁ ነበረ እና ምን ተፈጥሯልም ያላችሁኝ አላችሁ። እውነት ለመናገር ለእናንተ deep ይሄኔ ነው ብዬ መናገር በጣም አልፈለግኩም። ማለት እኔ ራሱ ውስጥ ተሰብሯል። እመቤቴን ነው የምላችሁ። በቃ ማለት ደስ አላለኝም። እግዚአብሔርን ማለት አንድ ሰው የምትወዱት ሰው አለ አይደለ? የሆነ ነገር እንትን ሲል በቃ ያለው ነገር ደስ አይልም። ማርያምን ግን ደግሞ እንደዚህ ለማውራት ምናምን ምናምን ይከብዳል በጣም። በዛ ላይ ደግሞ በጣም የምትወዷቸው እንትን ማርኬና ሄሉ ምን ሆነዋል ምናምን ብላችሁ ነበረ እና እውነት ለመናገር ይሄ ነው ይሄ ነው ብዬ መናገር አልፈልግም። እዚህ ጋር ግን እኔ ራሱ ሰምቼው የሰማሁት ነገር በቃ ደስ አላለኝም። ገብቷችኋል አይደለም? ማመን እስከሚያቅተኝ ድረስ ነውና ዊናም እዛ ጋር ሲያለቅስ ምን ሆኖ ነው ምናምን ብላችሁ ነበር። ብቻ ግን ሁላችንም ለማውራት እንደዚህ ይሄ ሆነ እንደዚህ ወጣ፣ ማነው ጥፋተኛ ከሌ ነው ምናምን ለማለት ራሱ ማንም ፈቃደኛ አይደለም። ምክንያቱም ማመን ነው የሚያቅታችሁ፣ አታምኑትም ያንን ነገር ማለት ነው። እኔ አሁን ሲነገረኝ ማመን ነው ያቃተኝ። እግዚአብሔር ምስክሬ ነው። በቃ ሳሰማው ምንም ነገር በቃ ለማመን ሞከርኩኝ፣ ግን ደግሞ የሚሆን ነገር አይደለም። ቢሆንም ደግሞ ያው እግዚአብሔር ደግሞ ብቻ ከባድ ነው አሁን ያለው ነገር በጣም ትንሽ የሚከብድ ነገር አለ። ቢሆንም በውይይት በምን ቢፈታ ደስ ይለናል። እውነት ለመናገር ማርያምን ነው የምላችሁ፣ በቃ ቢፈታልን ደስ ይለናል። በጣም ነው የምንወዳቸው ማርክዬ፣ ሄሉዬ በጣም ማለት በቃ የቡታጅራ YouTuber ሲነሳ ማርኬ፣ ሄሉ እንደዚሁም ደግሞ አሉ እነ አብርሽ እነ ሩታ ሁላችንም አለን። በእርግጥ ግን ደግሞ ያው ድምቀቶቻችን ናችሁ። ምንም ነገር በእናንተ መሀል ባይፈጠር ደስ ይለኛል፣ እንደኔም ማለት ነው። ምክንያቱም በጣም ነው የምወዳችሁ፣ በጣም ትህትናችሁ፣ የሰው ያላችሁ በተለይ ሄሉዬ፣ ማርኬ እግዚአብሔር ብሎ እንትን ቢል በጣም ደስ ይለኛል እንደኔ ማለት ነው። ግን ደግሞ የሰማሁት ነገር ግን እኔ ራሱ ማመን አቅቶኛል ማለት ብቻ አላቅም። እግዚአብሔርን በጣም የሆነ የምትወዱት ሰው እንደዚህ የሆነ ምናምን ምን ተፈጥሮናል እንደ የሚባለውን እንትን ማለት አልፈልግም፣ እንደኔ ማለት ነው። ማለት የተጣሉበት ተጣልተው ነው ወይ ወይስ ምን ሆናለው የሄዱ ከሀገር ወጣቸው ወይ ምናምን ያላችሁኝ ያላችሁ እና እሱን እሱን አላቅም። ብቻ ግን እኔ የሰማሁት ነገር ደስ ስላላለኝ እና ያው እነሱም ቪዲዮ መልቀቃቸው አይቀርም ተከታተሏቸው። በቃ ያለው ነገር እኔ ከዛ አምጥቼ እዚህ እንደዚህ ነው ብዬ የሆነውንም ያልሆነውንም ማውራት አልፈልግም። ግን እንደኔ ሄሉም ማርኬም ቢሆን ለእኔ በጣም የሰው አክባሪ ናቸው ሁለታቸው። ምንም የሚወጣላቸው ጥንጆች አይደሉም። በቃ ከሁሉም በላይ ደግሞ ሰው አክባሪ ናቸው ሁላቸውም ማለት ነው። ሄሉም ቢሆን ማርኬም ቢሆን ማለት ነው። ማለት አንዳንድ ሰው የሆነ እንትን ያለበት ደረጃ አለ አይደለ? እንዴት ብዬ ልንገራችሁ? አቦ ስለነሱ በቃ እኔ ማውራት አልችልም። ብቻ ብዙዎቻችሁ ትወዷቸዋላችሁ። ሄሉም ቢሆን ማርክዬም እኔ እንጃ እንዴት ማውራት ከበደኝ። እግዚአብሔርን በቃ በጣም ነው የሚከብደው፣ በጣም ከምነግራችሁ በላይ። እና ስጠይቁኝ ምን ሆነዋል ምንድን ነው ምናምን፣ እኔ ግን ያው እንትን ባልኩበት ወይም ደግሞ በሰማሁት ደረጃ ከትላንትና ወዲያ ነበር የሰማሁት፣ ግን ምንም ልቀበለው ራሱ አልቻልኩም ነበረ እውነት ማርያምን። ግን ደግሞ ለምትወዱት ሰው በጣም ለነሱ ክብር ያላችሁ ሰዎች እንደዚህ የሆነ ስትባሉ ምንድን ነው የሚሰማችሁ? ማለት ተቃጠልን። በስመ አብ ወልድ ከባድ ነው። ብቻ ግን ማለት የሆነ ሲዘልቅ ሁሉም ነገር ስታወሩ ደስ ይላል። ከሌለ እንትን ካላለ ደግሞ ትንሽ እንትን ይላል፣ ይደብራል። በቃ እኔ አሁን የሰማሁት ነገር ትንሽ ለኔ ከብዶኛል። ምንም ነገር እንትን አላለኝም። ይኸው ከለበስኩት ቢጃማ ነው ቪዲዮ የሰራሁላችሁ። ምክንያቱም በጣም ብዙዎቻችሁ እየጠየቃችሁ የነበረ ምናምን ያለው ነገር እንትን ለማለት ሞከርኩኝ። በስልክ ምን ሆኖናል፣ በአላህ በማርያም oh my God። እና ያን ሰው በጣም ብዙ ለእናንተ ፍቅር ያላቸው ሰዎች እንደዚህ እየተከተላችሁ በመሀል ደግሞ ያልሆነ ነገር ሲፈጠር ይደብራል። በቃ ማርያምን ይደብራል። ምንም ይሄን ያክል ለመለያየትም ሆነ ብቻ የሆነ ነገር ላለማድረግ ለመወሰን ይከብዳል አይደል? ምክንያቱም የሆነ ሰው ትጠብቁታላችሁ፣ ትወዱታላችሁ። ከዛ ሰው በጣም ስለ ፍቅርም ሆነ ስለ ሕይወት አስተማሪዎች፣ ምሳሌ አሁን አብዛኞቻችን የምንከተላቸው ጥንዶች ፍቅርን ነው የምንማርባቸው አይደል? ምሳሌ አሁን በማርኬ ቲዩብ ሄሉ፣ ማርኬ ቲዩብ ሲጠራ ሄሉ አለች። ማርኬ ሲጠራ ደግሞ ያው ማርኬ አለ በራሱ ቻናል ማለት ነው። ያን ደግሞ ሰው ስታጡት ደግሞ አስባችሁታል፣ ከባድ ነው። እና ትንሽ ባይሆን ደስ ይለን ነበረ። ትንሽ የተፈጠረው ነገር ግራ የሚያጋባ ነገር ስላለ እኛ ራሱ በጣም ግራ ገብቶኛል፣ እኔ ለራሴ፣ ምክንያቱም እኔ በጣም ነው የምወዳቸው። በጣም ከተርጊ በቃ ስለ ራሳችሁ የሚመክር ሰው በዚህ ምድር ላይ ማንም ሰው የለም፣ ስለ ራሳችሁ ስለ ሕይወታችሁ ማለት ነው። እና እንደዚህ አይነት ልጅ ነው በቃ። ሄሉዬም ደግሞ ሰው አክባሪነቷ ምናምን በቃ የምትመኙት ነገር አለ አይደለ? በቃ እንደዛ አይነት ጓደኞች ነበሩ። ማርያምን ነው የምላችሁ። በቃ ማለት እኔ በጣም ነው የምወዳቸው ሁለታቸው፣ ማርኬንም ሄሉንም ያላቸው የሰው ፍቅር ህይወት ወይም ደግሞ እንደዚህ በሚቀርባቸው ጓደኞች እንደዛ ሲል እንዴ እነዚህ ደግሞ ቲክቶክ comment ላይ ያየው ነበርና ድራማ ሊሰሩብን ነው እንዴ ምናምን እያላችሁ ነበር። እና ትንሽ ያለው ነገር ከባድ ነው። ለእኛ ራሱ በጣም ከብዶናል እውነት ለመናገር። እኔ ራሱ still እስካሁን ማመን አልቻልኩም። ምንም ልቀበለው ራሱ አልቻልኩም። የእውነት ነው የምላችሁ ምንም በቃ በስመ አብ ብቻ ይከብዳል። እግዚአብሔርን አንዳንዴ በመሀላችሁ የሚገባ ሰው ሰይጣን ሲመጣ እኮ መጥፎ ነው። ማርያምን ሰይጣን ያው ትዋደዳላችሁ፣ ትፋቀራላችሁ፣ ትጋባላችሁ፣ ትወልዳላችሁ፣ ትለያያላችሁ አይደል? ግን ይሄ በቃ ነገ የት ይደርሳል ያላችሁት ነገር በአንዴ የሆነ እንትን ሲሆን ትንሽ ይደብራል። ማርያምን እንደኔ በጣም ነው የከበደኝ። በእኔ እንዴ እንደዚህ የከበደኝ ደግሞ አስቡት እነሱን ደግሞ ማለት ነው። እና ትንሽ ይደብራል እግዚአብሔርን። እና በቃ ጠብ እንትን አላሉም እና ያለው ነገር ትንሽ ስለሚከብድ ነው። ውድ ቤተሰቦቻችን ተረጋጉ እስኪ፣ የምናየው ነገር ይሆናል። እንደኔ ግን ከምር በጣም ነው የከበደኝ። በጣም ማለት እንደዚህ ነው እንደዚህ ነው እንደዚህ ነው ወጣ ወረደ ማለት አትችሉም። በቃ ምክንያቱም በቃ ከሆነ መመለሻ የሌለው ነገር ቢኖረው ወይም ደግሞ እናንተ አስባችሁ ሳይሆን ምሳሌ አሁን የብዙዎቻችሁ ማርኬና ሄለን እስከ መጨረሻው ነው ለጋብቻ ቀለበት አድርገው ምናምን ምናምን ቤተሰብ ሽማግሌ ተልኮ በክብር አግብቶ ምናምን ምናምን የምትጠብቁት በቃ እንደዚህም አለ። አንዳንዴ ለምትወዱት ሰው ራሱ በአንድ ጀንበር የምታጡት ነገር አለ አይደለ? እንደዛ ነው እኛ የሆነብን። እኔ አሁን ጭራሹንም still እስካሁን ድረስ እመቤቴን ጭራሽ ላምን አልቻልኩም። ጭራሽ ማለት ነው። ማለት በቃ ማመን አቃተኝ፣ መቀበል አልቻልኩም። እና ዊናን ደግሞ አታስመስል ምናምን ምናምን የምትሉ አንዳንድ ቲክቶከሮች አላችሁ እና ተውት። እሱ ጭራሽ እንትን ብሎ አያውቅም። ለሰው ማስታረቅ የሰው ያለው ክብር በቃ እኔ ማለት በጣም ከውስጣችሁ ቢሆን ብትቀርቧቸው፣ በተለይ ዩቱበሮች በአካል እንደውም ወርዳችሁ ከቪዲዮ ተጨማሪ ወርዳችሁ ብታዩቸው በጣም እንትን ይሏችኋል፣ ገብቷችኋል። እኔ ግን አሁን ስለጠየቃችሁ ነው፣ አብዛኞቻችሁ ስለጠየቃችሁ ነው እንጂ ቪዲዮ ራሱ ለመስራት ፍላጎት የለኝም ነበረ፣ እውነቱን ስነግራችሁ ማለት ነው። ግን በጣም ብዙዎቻችሁ ተጠንቃችኋል። እኔ ራሱ ማመን ከብዶኛል፣ ማወቅ አልቻልኩም እያልኳችሁ ነበረ። ብቻ ግን ለእኔ ራሱ ትንሽ ከብዶኛል ለማለት ያክል ነው። እኔ ራሱ ማመን አልቻልኩም። የተፈጠረው ነገር ሊቀበለው ከአቅሜ በላይ ነው ማለት እኔ ታውቃላችሁ ከዚህ በፊት ሄሉዬ የመጀመሪያ ማርኬ እኔ ጋር ሲያስተዋውቃት በ prank ነው የተተዋወቅኳት እና ከዛ ጊዜ ጀምሮ በጣም የሆነ prank አርጊያት ራሱ ማለት ነው ወዲያውኑ የተግባባ ነው። Prank ነው ብሏ ተጣልታ ማለት ነው ከማርኬ ጋር። ለምን prank ታደርገኛለህ? ለምን ሰው እሱ ነው ማርኬ ሲያስተዋውቀኝ ጋር ሄሉማ ዝም ብለን አትተዋወቃትም prank እናረጋታለን ምናምን። እንደውም በጣም ነው የታየው፣ ወደ 81,000 ሰው አይቶታል ማለት ነው። እና በቃ ይሄ ምን ልላችሁ ነው በቃ ማለት ፍቅር፣ የሰው ያላት ክብር፣ የሰው ያላት ትህትና፣ ማር ማር ናት ሄሉዬ። እግዚአብሔር ምስክሬ ምንም የሚወጣላት ሴት አይደለችም። ምንም ማለት ነው። ከጸባይ ጸባይ፣ ከመልክ መልክ። እኔ በጣም ነው የምወዳት። እመቤቴ ምስክሬ ከልቤ የምትወዱ ሰው አለ አይደለ? ከልባችሁ እንደዛ ነው በቃ ስላችሁ በቃ እንዴት ብዬ ልንገራችሁ? Oh my God፣ ጭራሽ እኔ ልቀበል አልቻልኩም። እኔ ራሱ ከብዶኛል። ቤተሰቦቻችንና ያለው ነገር ይመስላል። እኔ ራሱ የተፈጠረው ነገር ማመን እስከሚከብደኝ ድረስ ነው። እና please please በእናታችሁ እኛ የምንሰማው እውን አታርጉብን። እንደው በመድኃኒዓለም እንደው በማርያም እውን በቃ እውነተኛ ነገር እንዳታረጉብን። ከምር ይሄ prank ነው እንደዚህ ነው ምናምን እንዳትሉ እንደው በማርያም እናንተ commenter ኦች ማለት ነው። እና ሄሎም ማርኬም ደግሞ በቃ እውነተኛ እንዳታረጉት፣ በቃ የምንሰማው ነገር እውነተኛ ሆኖ እንዳናየው በቃ የኔ ነው መናገር የምችለውና ውድ ቤተሰቦቼ ያለው ነገር ይሄንን ይመስላል። ምንም ማድረግ መናገር አልችልም በዚህ አጋጣሚ። እኔ ግን በጣም የከፋኝ ማርያምን ነው የምላችሁ። ምንም ልላችሁ አልችልም ከምር። ብቻ እናያለን ምን እንደሚፈጠር ድረስ በቃ ታያላችሁ፣ እናየዋለን ማለት ነው። እና ውድ ቤተሰቦቻችን ይህንን ይመስላል። ያው እንግዲህ ሚዜም ነበርኩ ሰሞኑ ጠፍቻለሁ። በእንደዚህ አይነት ቪዲዮ በመምጣት የራሱ ደስ አላለኝም። ምን ታደርጉታላችሁ? አንዳንዴ ሰይጣን ክፉ ስራ ሲያስብ መጥፎ ነው። ጌታ ምስክሬ ነው። በጣም ያስጠላል። እና ይህንን ይመስላል ያለው ነገር ደግሞ እናያለን። እናንተም ጸልዩ። በቃ በቃ የኔ ማሮች ከምር እኛ የምንሰማው ነገር እውነት አያርጉ ብላችሁ ጸሎት አድርጉ። እንደኔ ግን በጣም ከፍቶኛል፣ በጣም አዝኛለሁ። የሰማሁት ነገር ግን ደግሞ እንጠብቃቸዋለን ምን እንደሚሆን ማለት ነው። ከምር ምን እንደሚሆን እንጠብቃለን። ብቻ ግን እውነት አይሆን ለማለት ያክል ነው። ቤተሰቦቻችን እኔም እንደዚህ ማመን መቀበል አልቻልኩም ልላችሁ ነው የመጣሁት። የሰማሁት ነገር ትንሽ ስለከበደኝ ለእናንተም የጠየቃችሁኝ ነገር ደግሞ ተረጋጉ። መቼስ ቪዲዮ መልቀቃችሁ አይቀርም። በእርግጥ 15 ቀን 10 ቀን ሆኗችኋል ቪዲዮ ከለቀቁ። በጣም ከባድ እኮ ነው ከምር 10 ቀን ቪዲዮ አለመልቀቅ ማለት በጣም ለምትወዱት ቤተሰቦቻችሁ በቃ እናንተ ቤተሰቦቻችን ማለት እኮ ቤተሰብ plus ናችሁ። በቃ የሆነ ነገር ሲሆን ምን ሆነ፣ እንደዚህ ሆነ፣ ምን ሆነ፣ ማርቄ ጥቁር አረገ እኮ መልኩ ምን ሆኖ ነው እንትን ስለምትዩ ንገሪን መልኩዬ እንደው በማርያም እንደው በእግዚአብሔር ያላችሁን በጣም ብዙዎች ስለነበራችሁ ያው እኔም ለመና የእንትን ያለውን ነገር ይሄ ይሄ ነው ለማለት ያክል አልተቀበልኩትም ነው እና ትንሽ ስለከበደኝ ነው። ቤተሰቦቻችን እንግዲህ ወዳችኋለሁ።